ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ መጥቻለሁ ማለት ነው ጓደኞች። በዚህ ሰዓት እስከዚህ ደቂቃ ምናልባት ካላችሁ ይህን ቪዲዮ እየተከታተላችሁ ከሆነ እስከዚህ ሰዓት ላቆያችሁ አምላካችሁ ምስጋና አቅርቡለት ማለት ነው። ሰው በፊት በነገራችን ላይ ሰላም የሚባል ነገር የሆነ ትዝ ብሎኝ አያውቅም። በነገራችን ላይ ጓደኞች ትዝ አይለኝም እውነት ትዝ ስለ ሀገር ምናምን አለ ማሰብ የነበረው በቃ ሰርቼ ቤት ገዝቼ መኪና ገዝቼ ታውቁታላችሁ። እና ብዙ ነገር ነው የማስበው እንደ ሰው ማለት ነው። እና ግን አሁን እሱ ነገር አላስብም ትቼዋለሁ። አሁን መጀመሪያ ማስበው መቼ ነው ሀገሬ ሰላም የምትሆነው ነው የምለው። እውነት መቼ ነው ሰላም የማየው? በቃ ሰላም ነው የናፈቀኝ፣ ሰላም ነው የናፈቀኝ። ሰላም ስለ ሰላም በፊት ስነግራችሁ ድሮ ትዝ ብሎኝ አያውቅም፣ ትዝ ብሎኝ አያውቅም። እግዚአብሔር ምስክሬ፣ እኔ ምን አይነት ስራ ነው የምሰራው? ብቻ እንደዚያ ነገሮች ነበር የማስበው። ግን አሁን ሰላም ነው የናፈቀኝ። ከኢትዮጵያ እንግዲህ ከዳር እስከ ዳር እየተካሄደ ያለው 4 ዓመታትን ሙሉ መደባበቅ አይደለም። ሁላችሁ የምታውቁ ታውቃላችሁ። በአፋችሁ እንኳን ባትናገሩ ሕሊናችሁ ያውቀዋል፣ ብዙዎቻችሁ ማለት ነው። በአማራ ላይ genocide እየተፈጸመ ነው ያለው፣ የዘር ማጥፋት ማለት ነው፣ የዘር ጭፍጨፋ። ዛሬ አፌ ሞልቼ ነው የምናገረው። ዘረኛ ካላችሁኝ በሉኝ። አዎ እኔ ዘረኛ ነኝ፣ ዘረኛ ነኝ። ዘር እየጠፋ ነው ያለው በአሁን ሰዓት ማለት ነው። ወገኖቼ እያለቁ ነው ያሉት። ወገኖቼ እየሞቱ ነው ያሉት። ወገኖቼ ምንም በማያውቁት እየተጨፈጨፉ ነው ያሉት። እውነት እኔ በሀገራችን አንድ ነገር ልንገራችሁ። ድሮ ወደ አዲስ አበባ ከመምጣቴ በፊት በእርግጥ ሬዲዮ ምናምን አለ ቤት ውስጥ፣ ግን ስለ ጠቅላይ ሚኒስቴር ምናምን አላውቅም። እግዚአብሔር ምስክሬ ነው፣ ድንግልን ነው የምላችሁ። እኔ ለምን ዋሻችኋለሁ? አላውቅም፣ አላውቅም። በአገሪቱ ራሱ አያውቅም። ምርጫ እንኳን ሲመጣ ምንድን ነው የሚሉት? ምርጫ ሲመጣ ነው የምላችሁ። ምርጫ ሲመጣ ምንድን ነው ንብ ይባላል፣ ወያኔ ማለት ነው። እንደገና ደግሞ እንደዚህ ሁለት ጣት ይባላል ምናምን ነው እንጂ ይህንን አካል ነው መመርጠው የሚል ሰው የለም። ምክንያቱም ስለማያውቁት ማለት ነው፣ መንግስቱን ራሱ ስለማያውቁት። እግዚአብሔርን አብዛኛው ህብረተሰብ እንደዚህ በአሻራ ነው ራሱ የሚሰጠው ማለት ነው። አብዛኛው ህብረተሰብ ደግሞ ቁርስ በልቶ ምሳ የማይደግም ሰው ነው። እግዚአብሔር ነው የምላቸው። እኔ ምንም በቃ ይሄ የሚወሻሽን ነገር አይደለም በነገራችን ላይ ማለት ነው። ሁላችሁም የምታውቁ ታውቃላችሁ፣ የማታውቁም ደግሞ ህሊናችሁን እያጭበረበራችሁ ያላችሁ ኑር እኔ ጉዳያችሁ ነው። በዚህ ህዝብ ላይ አድማ ተደርጎ አፈና ተደርጎ ሌሊት ሲበሉ አድረው በሬ ተጥሮላቸው ሲጨፍሩ አድረው ሌሊት በተኙበት ከጠዋት ጀምሮ እስከ 7 ሰዓት ድረስ ጭፍጨፋ እንዲደረግ ትዕዛዝ ከላይ አካል መሰጠት ማለት ምን ማለት እንደሆነ አላውቅም። በዚያ በጣም ከባድ ነው እና እውነት ጓደኞች ምናልባት ይህንን ቪዲዮ ስትሰሙ የምትቀየሙ ሰዎች ትኖራላችሁ፣ አላውቅም ነው። በእውነት እኔ ማልቀስ አልፈልግም በነገራችን ላይ ማለት ነው። አማራም ዝም ብሎ ነው ያለው በአሁን ሰዓት። ድጋሚ በላይ ዘለቀ ተወልዶ እስከሚመጣ እየጠበቁ መሰለኝ ያሉት ነገር እንደዚያ ነው ነገርየው። እና በላይ ዘለቀ ካልመጣ ግን ያው ዳግም እንደዚህ ስንጨፈጨፍ እንኖራለን አንኖርም የሚለው እግዚአብሔር ነው የሚያውቀው። እና ግን በዚህ ግዛት ላይ የሚገኙት በሙሉ የአማራ አመራሮች በጣም ከሃዲ ናቸው ማለት ነው። ከክርስቲያኑ በስተቀረ ሁሉም ከሃዲዎች፣ ጅቦች፣ አጋሰሶች መሆናቸውን የተረዳሁት ማለት ነው። ግን ለእነሱ ሞት አይቀርላቸውም። ጊዜያቸውን ጠብቀው ይገደላሉ፣ ያስገድላቸዋል፣ አይተዋቸውም። ግን እስከዚያው ድረስ እኛ ሁሉም የአማራ ሕዝብ ምርጫ አድርጓል፣ መርጧቸዋል። ግን እነሱ ከድተዋል፣ ሁሉም ህብረተሰብ ማለት ነው። በእውነት የሀገሬን ጉዳይ ሳስበው እኔ ቃላት ራሱ ያጥረኛል። እውነት ቃላት ነው የሚያጥረኝ። እኛ ሰርተን ሀገራችን እንገባለን እንላለን፣ እነሱ ግን በዘረኝነት ተጠምደው ገና የአንድ ብሔር የኔ ዘር ብቻ ነው የሚኖረው በማለት በሚያሰቅቅ ሁኔታ ገለው እንኳን አይደለም እየተው ያሉት ማለት ነው። Guys፣ ወልደው ገለዋቸው እንኳን ልብሳቸውን እያወላለቁ እየገነጣጠሉ ነው ያስቀመጧቸው ማለት ነው። እና የማልቀስ ሞራል የለኝም፣ ማልቀስ አልፈልግም። ግን በዚህ ሁኔታ ላይ ደግሞ እንኳንም ተገደሉ እያሉ እየጨፈሩ ያሉ ሰዎችም አሉ ማለት ነው በደስታ በአሁኑ ሰዓት። እውነት እግዚአብሔርን በጣም ነው ያዘንኩት። ነው በበኩሌ በጣም ሀዘን ውስጥ ነው ያለሁት። ምንም እንኳን ብሔራዊ ሀዘን አዋጅ ተደርጎ የኢትዮጵያ ሕዝብ የኢትዮጵያ ባንዲራ ዝቅ ብላ ባትውለበለብም ሁላችንም በየቤታችን ሀዘን ውስጥ ነው ያለነው። እንዲህ አይነት ሰዎች ናቸው የተገደሉብን። ቁርስ በልተው ምሳ ደግሞ እግዚአብሔር ምስክሬ ነው። እንደዚህ አይነት ህፃናትን ሰብስበው በማቃጠል ከጅረት ለቅም በአንድ ቤት ውስጥ በማድረግ ነው እየገደሏቸው ያሉት ማለት ነው። ብቻ እኔ ቃላት የለኝም በአጠቃላይ ሁኔታ ማለት ነው። እና እንደዚህ በዘር ውስጥ ተዘፍቀው ጠቅላይ ሚኒስትር የሆኑ ሰዎች ምን ነው እግዚአብሔር ይምራቸው የሆኑ ይላሉ። እሱ ይምራቸዋል አይምራቸው በሚለው የሚወስነው እግዚአብሔር ነው። ግን ለምን ይህ ሁሉ ጭካኔ? ለምን ተጨካከንን? አንድ የሚራራ ሰው የለም። በቃ አንድ የሚራራልን ሰው የለም። ከመገደል ውጭ አማራጭ የለንም እኛ። ቆይ ተጨማሪ ዜጎች ነን ወይ? እዚያው ሆኖ የተወለድነው። እኔ አማራ ልሆን ብዬ አልተፈጠርኩም። እውነት እግዚአብሔር ራሱን የፈጠረኝ እንደዛ አድርጎ ግን የወገኖች ደም በጣም ነው ያሳዘነኝ። ደማቸው ደመ ከልብ ሆነዋል። እንደው እየተንዠቀዠቀ እያየን ነው በዓይናችን። እባካችሁ አትግደሉን ነው የምለው። በቃ አትግደሉን። ምንም እኮ አላደረግንም ከመስራት ውጭ ማለት ነው። እኛ ከመስራት ውጭ ምንም አላደረግንም። የአማራ ሕዝብ እኮ ስልጣን አይፈልግም። እውነት ስልጣን እኮ አይፈልጉም፣ ስራ ነው የሚፈልጉት። እንዴት ይሁን ሁሉ አመት ኖረው ወልደው ተዋልደው ከዚያ ውጡ ይባላል? በአንድ ጊዜ ካልወጣችሁ ትገደላላችሁ እንዴት ይባላል? እና ብቻ እኔ ቃላት የለኝም ወገኖቼ፣ በሞታችሁ በጣም ነው ያዘንኩት፣ በጣም ነው ያሳዘናችሁኝ። ከሞትም አሟሟት ደግሞ አስከሬናችሁ በሰዓቱ ባለመነሳቱ ያሳዝናል። በጣም ያሳዝናል። እና እናቶች በመጦሪያቸው ሰዓት እንደዚህ አይነት ጥልቅ ሐዘን ውስጥ ሆናችሁ ስላየኋችሁ በጣም ያዘንኩት። እናንተ ቁርስ በልታችሁ ምሳ ማትደግሙት ላይ እንደዚህ እነሱ እላቸውን በትራቸውን ገጀራቸውን አንስተው ስለቀረጣጠፏችሁ በጣም ያዘንኩት። የእናንተ ቁስላችሁ ቁስሌ ነው፣ ሞታችሁ ሞቴ ነው። እኔ ሞቻለሁ ከእናንተ ጋር ህሊና ይሞተዋል ማለት ነው። በሙሉ ለተገደላችሁ ወገኖች ነፍሳችሁን ይማረው። መቼም እናንተ ባሰሙኝም ለቆማችሁት ደግሞ ያው በጣም ከባድ ነው። ወገንን ቤተሰብን ከአንድ ቤት 8፣ ከአንድ ቤት 12፣ 15 ሰው አጥቶ መኖር በጣም ከባድ ነው እና ፈጣሪ ጽናቱን ይስጣችሁ፣ ጽናቱን ይስጣችሁ። ምንም ቃል ሊያጽናናችሁ እንደማይችል አውቃለሁ፣ ሀዘንን ስለማውቀው ማለት ነው። እና ግን ቢሆንም ያው ከፈጣሪ በታች እግዚአብሔር ያጽናችሁ ማለት እፈልጋለሁ፣ ባፌ ማለት ነው። ምንም ማለት አልችልም ከዚህ ውጭ። መልካሙን ጊዜ ተሻግራችሁ ደግሞ እንድታወሩት መቼም ማውራትም ራሱ በጣም ከባድ ነው እና እኔ ምን እንደምል አላውቅም። ብቻ ለአሁኑ ጥሩ ላይ አይደለሁም ጓደኞቼ። የዛሬውን በዚሁ አበቃለሁ። ግን እባካችሁ አትግደሉ ነው የምለው። መጨረሻ ቃሌ አትግደሉ ነው የምለው። Stop፣ እባካችሁን አቁሙ፣ አትግደሉ። አማራነት ወንጀል አይደለም። በእውነት ወደ ራሳችሁ ተመለሱ፣ አትግደሉን። እና ጓደኞቼ የዛሬው ቪዲዮ እንግዲህ በዚህ መልኩ አበቃለሁ ማለት ነው። ቻው፣ ደህና ሁኑልኝ።